እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት የአቮካዶ ቀለል ያለ የቁርስ አሰራር ነው። ተከታተሉኝ። በመጀመሪያ እዚህ ጋር አንድ አቮካዶ አለ። እሱን እንደዚህ ለሁለት ቆርሰውና እንደዚህ ፍሬውን እዚህ ጋር አወጣዋለሁ። ከዛም እዚህ ጋር ባዶ ሳህን አለ። ይህን አቮካዶን አውጥቼ አደርገውና በዚህ ትንሽ ቆረጥ ቆረጥ አደርገዋለሁ። ከዛ እንደዚህ ከተቆራረጠ በኋላ በሹካ እንደዚህ አድርጌ ጨፍለቅ ጨፍለቅ አድርገዋለሁ። እንደዚህ ጨፍለቅ እናደርገውና እንደዚህ ካደረግነው በኋላ እዚህ ጋር ሎሚ አለኝ። የሎሚ ጭማቂ እንከትበታለን። እዚህ ጋር እንደዚህ እናደርግበታለሁ። ከሎሚው ጋር እንደዚህ አብሬ አዋህደዋለሁ። ከዛም እስከዛ ይሄን እያደረኩ እያለ እዚህ ጋር የ toast ዳቦ አለኝ። ዳቦዬን toast አድርገዋለሁ። ያላችሁን አይነት የ toast ዳቦ ሊሆን ይችላል። እኔ ግን ለአሁን የ brown ጠቆር ያለው toast ዳቦ ነው ያለኝ። እሱን ነው የማደርገው። ካስፈለጋችሁ መጨመር፣ ሎሚ በደንብ ማድረግ ከፈለጋችሁ ማድረግ ትችላላችሁ። ለእኔ ግን አሁን ይህ በቂ ነው ያደረግኩት። እንደዚህ ካደረግኩት በኋላ እጠብቃለሁኝ toast ዳቦ እስከሚደርስ። ከዛ በመቀጠል ይኸው የ toast ዳቦ ደርሷል። እንደዚህ ሆኖ toast ሆኖ ወጥቷል። ይህንን ከዚህ ጋር ወስጄ እዚህ ጋር ሁለት ነው የ toast ዳቦ ያዘጋጀሁት። አንደኛው ይኸው፣ ይኸው እንደዚሁ ነው። ሁለት ሰው መጠቀም ይችላል። አቮካዶ ብዙ ነው። አንድ አቮካዶ ለሁለት ሰው ቁርስ መሆን ይችላል። ተመልካቾቼ፣ ይሄው እንግዲህ ቁርሱ እንደዚህ ሆኖ ተዘጋጅቷል። እዚህ ጋር ደግሞ የ fruit juice አለኝ። ከሱ ጋር አብረን ቁርሳችንን መመገብ እንችላለን ማለት ነው። ያው የ toast ዳቦ toast ሆኖ በጣም አሪፍ ነው። ይሄ ሰርታችሁ ቅመሱት። በጣም ቆንጆ ነው። ስለተከታተላችሁኝ በጣም ነው የማመሰግነው። ከወደዳችሁት like፣ comment፣ subscribe፣ share ማድረግን አትርሱ። በቃ መልካም ውሎ።